በዚህ tutorial ላይ ከ2004 እስከ 2011 ድረስ የመጡ entrance ጥያቄዎችን እየሰራን ነው። ከዚህ በፊት በነበሩት part ኦችም የተለያዩ ጥያቄዎችን ሰርተናል። በተለያዩ chapter ኦች ነው። Grade 11 እና grade 12 entrance ጥያቄዎችን ለመስራት ሞክሯል። ከዚህ በኋላም ይሰራል። ቻናሉ ከተመቻችሁ subscribe አድርጉት። Subscribe ስታደርጉ ደግሞ እዚህ ጋር እንደምታዩት subscribed ካላችሁ በኋላ ሶስተኛው ባር ላይ all notification፣ እዚህ ቻናል ላይ ማንኛውም ነገር ከ tutorial ውጭ፣ ምናልባት tutorial ኡ maths፣ physics or ደግሞ የግቢ ነገሮች ሊሆኑ ይችላሉ እንጂ ሌላ የሚረብሻችሁ ነገር post ስለማይደረግ ቻናሉን subscribe ካደረጋችሁ በኋላ ሁሉም notification እንዲደርሳችሁ ብታደርጉ ትጠቀማላችሁ ብዬ አስባለሁ። በዚህ ቪዲዮ ላይ የ matrix ጥያቄዎችን እንሰራለን። ከ2004 እስከ 2011 ድረስ የመጡ የ matrix ጥያቄዎችን ወይም ደግሞ grade 11 chapter 6 ላይ ያሉ ጥያቄዎችን እንሰራለን። Matrix ምናልባት ሰዓት የሚወስድ ነገር ሊሆን ይችላል። ፈተና ላይ እናንተ ፈጠን ፈጠን እያላችሁ ስሩ፣ ሰዓታችሁን በጣም እንትን ሊልባችሁ ስለሚችል ማለት ነው። የመጀመሪያው ጥያቄ 2004 ላይ የመጣ እንደዚህ ነገር ነው ጥያቄው። Two y x plus y እና minus four ነገር A ተሰጥቶናል። Matrix A ነው ይሄ የተሰጠን። ሌላ ደግሞ matrix B ደግሞ ተሰጥቶናል። One minus y፣ zero፣ three፣ one minus x እና two ነገር። ምንድን ነው? ሁለት matrix ኦች ተሰጥተውናል። Matrix A እና matrix B እንድንፈልግ የተጠየቅነው። መጀመሪያ ምን ተሰጥቶናል? Given A plus two B፣ ምናልባት ጥያቄው እናንተ እያያችሁት ነው። Is equals to zero የሚል given ተሰጥቶናል። Then የ y ን value ፈልጉ ነገር ነው የተባልነው። A plus two B transpose zero ነው ከተባለ የ y ን value ፈልጉ ነው የተባልነው። ስለዚህ እንዴት አድርገን ነው የምንሰራው? መጀመሪያ እዚህ ጋር ይህንን ነገር ነው የምንሰራው። A ሲደመር two B transpose እንሰራለን። ስለዚህ የዚህ two B transpose ኡ ምንድን ነው የሚሆነው? Two B transpose ማለት B transpose ማለት row ን ወደ column መገልበጥ ነው። ስለዚህ በሁለት እያባዛን row ን ወደ column እንገለብጠዋለን። አሁን እዚህ ጋር row ነበር፣ ወደ column ስናደርገው በሁለት አባዝተን one የነበረው two ይሆናል። Minus y የነበረው minus two y ይሆናል ማለት ነው። ወደ column እየገለበጥኩት ነው። ዜሮ እና three ም በሁለት ስናባዛው በዜሮ በሁለት ሲባዛ ያው ዜሮ ነው የሚሆነው። ይሄ ስድስት ይሆናል ነገር። One minus x ን two minus two x እንደገና ደግሞ ይሄ four ነገር ይሆናል ማለት ነው። ስለዚህ ምን ሆነ ማለት ነው? አሁን ይሄ two B transpose ሆነ። ከዚህ በኋላ ሁለቱን part ነው የምንደምረው። እነዚህን ሁለቱን part ደምረን ድምራቸው ዜሮ ነው ነው given የተሰጠን። ከዛ በኋላ equate አድርገን ምን እናደርጋለን? የ y ን value ለማግኘት እንሞክራለን ማለት ነው። Minus ሁለት እና ሁለት ሲደመሩ ዜሮ ነው የሚመጣው። ልክ ነው። ዜሮ እና ዜሮም ያው ዜሮ ነው የሚመጣው። X ሲደመር x plus two minus two x is equals to zero ተብለናል። Then x እና minus two x ምን ይሆናሉ? Two minus x is equals to zero፣ two is equals to x። የ x value ስንት ሆነ ማለት ነው? የ x value ሁለት ሆነ ማለት ነው። የ x ን value ማግኘታችን ለ y የሚጠቅመን ከሆነ x እንጠቀምበታለን፣ እያየን እንሄዳለን። Two y ሲደመር minus two y ዜሮ ነው የሚመጣው። X plus y ከስድስት ጋር ሲደመር ስንት ነው? ዜሮ ነው። ስለዚህ x plus y plus six is equals to zero። ይሄ ማለት ምን ማለት ነው? ሁለት matrix ኦች equivalent ከሆኑ፣ equivalent ስላችሁ በ order እኩል ከሆኑ፣ number of n እና m ኡ እኩል ከሆነ ማለት ነው። Number of row እና number of column ኑ የሁለቱ matrix ኦች equivalent ከሆነ እነዛ matrix ኦች መደመር ይቻላል። ስለዚህ ደምራችሁ ከዜሮ ጋር እኩል ይሆናል ማለት እያንዳንዱ entity ከዜሮ ጋር እኩል ነው። ያ ማለት ምን ማለት ነው? አሁን ይሄ ሁለት row ሶስት column ያለው አይደል? 2 by 3 የሆነ matrix ነው። 2 by 3 እና 2 by 3 ሲደመሩ መልሱ ሊሆን የሚችለው ዜሮ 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 ነገር ነው። ስለዚህ እያንዳንዱ entity ከዜሮ ጋር እኩል ነው። Is equals to zero ማለት እያንዳንዱ ከዜሮ ጋር እኩል ነው እያደረጋችሁ ነው የምትሰሩት እና ለዛ ነው x plus y ከስድስት ጋር ሲደመር ከዜሮ ጋር እኩል ያደረግኩት ማለት ነው። እና ከዜሮ ጋር እኩል የሆነበት ምክንያት እያንዳንዱ entity ከዜሮ ጋር እኩል ስለሚሆን ነው። Then x plus y plus six is equal to zero። የ x value ቅድም እዚህ ጋር አግኝተናል ሁለት ነው። ስለዚህ ሁለት ሲደመር y ሲደመር ስድስት ዜሮ ነው። ሁለት ሲደመር ስድስት ስምንት ይሆናል። Y is equals to minus ስምንት ይመጣል ማለት ነው። እና minus four እና four ንም ስደምሩ ዜሮ ነው። እነዚህን check ለማድረግ ያክል ነው። ግን የ x እና የ y ን value ብሎ አይደለም የጠየቀው። መጀመሪያ x ኣችሁ ግዴታ እንደሚያስፈልጋችሁ ጥያቄው ያውቃል። ስለዚህ የ x ን value ፈልጉ ብሎ ማንዛዛት አልፈለገም። የ y ን value ብቻ ነው እንድንፈልግ የጠየቀው። So y is equals to minus eight ይላል። ምርጫው ላይ minus ስምንት የሚል መልስ ካለ ልክ ትሆናላችሁ ማለት ነው። ሁለተኛው ጥያቄ ደግሞ ምንድን ነው? Matrix A ተሰጥቶናል። ግን መጀመሪያ A እና B 3 by 3 matrix ነው ተብለናል። እንደ given matrix A 2 0 0 1 5 0 እና zero minus one half ተሰጥቶናል። Determinant of B 1/10 ተሰጥቶናል። ከዚህ በኋላ ምንድን የጠየቅነው? የዚህም value determinant of two times A times B transpose ም ፈልጉ ነው የተባልነው። አሁን እዚህ ጋር property ማወቅ በጣም ይጠቅመናል ማለት ነው። Property determinant ስትሰሩ constant ቁጥር ካለ order ኡ ሁሌም ያው Square matrix መሆን አለበት። Square matrix ማለት ሶስት በሶስት፣ አራት በአራት፣ አራት በአራት እንኳን መቼም እንትን አይልም፣ ሁለት በሁለት እንደዛ ነገር matrix ኡ መሆን አለበት። Number of row እና number of column እኩል መሆን አለበት። ስለዚህ 3 by 3 ነው ከተባል፣ ሁለቱም matrix 3 by 3 ከሆነ እዚህ ጋር two ከተሰጠን determinant በምንፈልግበት ጊዜ constant ኡ ምን ይሆናል? Two the power of three ወይም ደግሞ የ order ኡን ያክል ማለት ነው። 10 በ10 ከሆነ matrix ኡ the power of 10 ይሆናል ማለት ነው። Times determinant of A times determinant of B transpose እና determinant of B ሁለቱ እኩል ናቸው። በ property transpose ኡ እና normal matrix ኡ determinant ኣቸው ሁሌም እኩል ነው። ስለዚህ የዚህም value ፈለግን ማለት ከማን ጋር እኩል ነው? ሁለቱ እኩል ናቸው ማለት ነው። So ምንድነው የምናደርገው አሁን እዚህ ጋር? Two the power of three ማለት eight ነው። ስምንት ሲባዛ determinant of A ን እንፈልጋለን። Determinant of A ሲባዛ determinant of B 1/10 ተሰጥቶናል። Determinant of A ማለት ዜሮ በበዛበት ብንሰራ እዚህ ጋር አሁን first row አሪፍ ነው፣ or ደግሞ third column ም አሪፍ ነው። ዜሮ በበዛበት መስራቱ በጣም አሪፍ ነው። ለምሳሌ አሁን በ first row ብንሰራ እዚህ ጋር ሁለት ሲባዛ ይሄንና ይህን cross ነው የምናደርገው። ይሄ ምንድነው የሚያባዛልን part ነው። Two times አድርገን ይሄንን shade እናደርጋለን። Two into five times ይሄ 5 over 2 ይሆናል። Minus ይሄና ይሄ ሲባዛ ዜሮ ነገር ይሆናል። ከዚህ በኋላ ያለው በዜሮ ስለሆነ የሚባዛ ሁለቱን መስራት አይጠበቅብንም። More ዜሮ ባለው ነው determinant እናንተ እንድትሰሩ የሚጠበቀው። ስለዚህ ከዚህ በኋላ plus minus ምናምኑ ዜሮ ስለሆነ መጨመር አያስፈልግም። ይሄም ሲቀነስ ዜሮ ነው፣ ሲጣፋ አምስት ይሆናል። ስለዚህ determinant of A five ይሆናል ማለት ነው። ስምንት ሲባዛ በአምስት 40፣ 40 ሲካፈል ለአስር ማለት ደግሞ አራት ማለት ነው። ወይም ደግሞ ይሄ ሁለት ይሆናል። ስምንት ሲካፈል ለሁለት አራት። ስለዚህ መልሳችን አራት ይሆናል። እንደዚህ property ካወቃችሁ በጣም ባጭሩ መስራት ትችላላችሁ። አለበለዛ ትንሽ ያስቸግራችኋል። So ምንድነው አሁን እዚህ ጋር two A ከተባለ ይሄንን በሁለት አባዝታችሁ determinant ኡን ከመፈለግ፣ እንደዛም ይቻላል። በሁለት አባዝታችሁ determinant ኡን ከመፈለግ ቀጥታ ይሄ ነገር square ስለሆነ ይቺ constant ካለ ለምሳሌ እንደዚህ ነገር 3 by 3 ወይም ደግሞ 4 by 4 ሆኖ k times AB ነገር ምናምን ቢሆን ምን እንደምታደርጉት k the power of n ነው የምታደርጉት። n ማለት order ኡ ማለት ነው። Number of column እና number of row እኩል ስለሆነ እዚህ ጋር 3 by 3 ስለተባለ k cube ያደረግኩት ለዛ ነው። Two the power of cube ያደረግኩት ለዛ ነው። ከዚህ በኋላ determinant የሁለቱን መጠቀም ነው። አንዱ given ተሰጥቶኛል፣ አንዱን መፈለግ ማለት ነው። እና እንደዚህ simply መስራት ይቻላል። ቀጣዩ ጥያቄ ደግሞ if ተብሎ እዚህ ጋር 3 by 3 matrix ነገር ተሰጥቶናል። ያው እንደ እንትን ነገር ነው፣ equation ነገር ነው። ይሄ coefficient matrix ተሰጥቶናል። እዚህ ጋር ደግሞ የሚባዛበት እንትኑ XYZ ነገር ወይም ደግሞ unknown ኡ ተሰጥቶናል። እንደገና ደግሞ ተባዝቶ ደግሞ የሚመጣው value ተሰጥቶናል እና if ተብሎ ይሄ ነገር ተሰጥቶን determinant of coefficient matrix፣ coefficient matrix determinant ኡ የዚህ determinant -5 ከሆነ፣ የዚህ determinant -5 ከሆነ find the value of x ነው የተጠየቅነው። የ x ን value ፈልጉ ነገር ነው የተባልነው። ምንድነው የምናደርገው? መጀመሪያ determinant ኡ ነው ግዴታ የምንፈልገው። ምክንያቱም determinant ኡ ስለተሰጠን እዚህ ጋር unknown ኦች ሁለት እንትኖች ስላሉ፣ variable ኦች ስላሉ እነዛን እንትን ለማድረግ ግዴታ ይህንን determinant እንፈልጋለን። Determinant በምንፈልግበት ጊዜ በ first row ስሰራ A into ያው determinant አፈላለግ በደንብ አሳይቻችኋለሁ ባለፈው። One times one ሲቀነስ three ነገር ነው። ስለዚህ በአንድ ይባዛል። Minus two into ይህን part እንደዚህ shade ስናደርግ ሁለት ሲባዛ በአንድ ሁለት፣ እዚህ ጋር ሁለት ሲባዛ በአንድ ሁለት ሲደመር ነው፣ minus of minus ስላለ ሶስት። ስለዚህ ሁለትና ሶስት አንድ ላይ አምስት ነገር ይመጣል መሰለኝ። ይሄን part ም እንደዚሁ እናባዛለን። Plus B into ይሄን part shade እናደርግና ሁለት ሲባዛ በዜሮ ዜሮ ሲቀነስ minus one ያ ማለት ሲደመር ማለት ነው። ከማን ጋር እኩል ይሆናል? ከ -5 ጋር ተብለናል። ምክንያቱም determinant ነው ይሄ፣ determinant ኡ ከ -5 ጋር እኩል ይሆናል። Determinant ስንፈልግ እንዴት ነው እያባዛው ያለው? ባለፈው entrance exam ጥያቄ ከመስራቴ በፊት ይህን chapter በምናይበት ጊዜ determinant አፈላለግ ተነጋግረናል። ምንድን ነው ይህን part ለምሳሌ በ first row ከሆነ የምትሰሩት እዚህ ጋር ይህን part እንደዚህ shade ታደርጉና A times ብላችሁ እነዚህን አራቱን minor ኦችን ማለት ነው። አንድ ሲባዛ በአንድ አንድ ሲቀነስ ሶስት ሲባዛ በዜሮ A times one ይሆናል። እዚህ ጋር ደግሞ በሁለት ስታደርጉ ይሄ part minus ይሆናል። Plus minus plus minus plus minus plus minus plus ነገር ነው ሁሌም እንትኑ pattern ኡ። ስለዚህ እነዚህ ወይም ደግሞ እነዚህ diagonal ኦቹ plus፣ እነዚህ ደግሞ አራቱ መስቀለኞች ደግሞ negative አድርጋችሁ ማሰብ ትችላላችሁ። Cofactor ይባላል። I plus j ነገር ነው። Minus one the power of i plus j ነገር ይባላል። እሱን inverse በምናይበት ጊዜ more እናያለን። ለማንኛውም ግን እዚህ ጋር negative ይኖረዋል ግዴታ። በ first row የምትሰሩ ከሆነ ሁለተኛው minus ይኖረዋል። Minus two ሲባዛ ብለን ይህን part እንደዚህ ሁለት ሲባዛ በአንድ ሁለት ሲቀነስ ይሄን part እንደዚህ አንድ ላይ እናባዛለን። Minus of minus ኡ plus ይሆንና ሁለት ሲደመር ሶስት አምስት ይሆናል ማለት ነው። እና b ንም ልክ እንደዚሁ በተመሳሳይ መስራት ይቻላል። Then ምን ይሆናል? A minus 10 plus b is equals to minus five ነገር ይሆናል። A plus b is equals to cross ሲያደርግ positive five ይሆናል። ይቺን ትጠቅመናለች፣ እንይዛለን ማለት ነው። A plus b five ነው የሚል አንድ point እንይዛለን። ቀጣይ ደግሞ ምን እንደምናደርገው እናባዛለን። ለምሳሌ ይሄን part row with column ነው አይደል የሚባዛው። ይሄን part ከዚህ ጋር ስናባዛው ከ -5 ጋር ይሆናል። Then ይሄን part ከዚህ ጋር ስናባዛው first row with first column ስናባዛ first entity ውን ይሰጠናል። Then A times x, Ax plus two y plus z times b ማለት ነው። Bz is equals to ከ -5 ጋር እኩል ይሆናል። ሌላ ደግሞ ይህን part second row ን with first column ጋር ስናባዛው ይህን second entity ውን ይሰጠናል። Two x plus y plus three z is equals to positive five ይሰጠናል። እንደገና የመጨረሻውንም ስናባዛ ከዜሮ ጋር እኩል ይሆናል። Minus x plus zero y ያው ዜሮ ማለት ነው plus z is equals to ከዜሮ ጋር። ከዚህ ከመጨረሻው ስንነሳ ምን ይሆናል? X እና z እኩል ናቸው የሚል አንድ point እንይዛለን። ይሄን ወደዛ cross ስናደርገው x እና z እኩል ከሆነ back substitution እየተጠቀምን x ን ወይም ደግሞ z ን ምን ማድረግ እንችላለን? ወደ ሁለት variable መቀየር እንችላለን። አሁን እዚህ ጋር ሶስት variable ናቸው፣ x y z ነበር። X እና z እኩል ናቸው ከተባልን ሁለት variable ማድረግ እንችላለን። Let's say z የሚባል ነገር ከሶስቱም ማጥፋት እንችላለን ማለት ነው። Then z ኦቹን እናጥፋ። Z ኦቹን እንዴት እናጠፋለን? እዚህ ጋር ሁለቱ equation ላይ z ን በ x substitute ማድረግ፣ ያ ማለት three z የነበረውን three x ማድረግ ማለት ነው። Bz የነበረውን b x ማድረግ ይቻላል ማለት ነው። ከዚህ በኋላ two x እና three x ምን ማለት ነው? Two x እና three x five x plus y is equals to እንደዚህ ነገር ይሆናል። A x እና b x ምን ይሆናል? A plus b common into x plus two y is equals to minus five ይሆናል ማለት ነው። Then እዚህ ጋር አንድ star እናደርግበት፣ እዚህ ጋር ደግሞ ሁለት star እናደርግበት እና ሁለት equation ኖችን አገኘው ማለት ነው። እነዚህን ሁለት equation ኖች ምን ማድረግ እችላለሁ? Simultaneously solve ማድረግ እችላለሁ። A plus b ግን ምን ማለት ነው? Five ነው። እዚህ ጋር ስላገኘን ይህንን five ን substitute ማድረግ እንችላለን። Five ይሆናል ማለት ነው። Then አሁን እዚህ ጋር simultaneous equation ለመጠቀም five x plus two y is equals to minus five እና ሁለተኛው ደግሞ five x plus y is equals to positive five ነገር ነው የመጣልኝ። ምናልባት የቁጥር ስህተት ምናምን ካለ ብዙ አያሳስባችሁ። እኔ አሁን እዚህ ጋር እንትን ፈጠን ፈጠን ለማለትም እሞክራለሁ። እንትን ለማድረግም እየተሳሳትኩኝ ከሆነ edit በማድረግበት ጊዜ ነው ምናልባት የማየው። ስለዚህ እናንተ አሁን በደንብ more focus ማድረግ ያለባችሁ ተሳስቻለሁ እያልኳችሁ ሳይሆን more focus ግን ማድረግ ያለባችሁ አሰራሬ እንዴት ነው የሚለውን ነው። ዋና እናንተ እንድትይዙ የምፈልገው አሰራሩን ስለሆነ አሰራሩን ነው በደንብ ማየት ያለባችሁ እንጂ ስህተቱን አይደለም። እና አንዳንዴ እንደዛ ሊያጋጥም ይችላል ነው፣ edit በማድረግበት ጊዜ የማያቸው አንዳንድ ስህተቶች ስላሉ ማለት ነው። Simultaneous equation በሚሆንበት ጊዜ አሁን እዚህ ጋር x ን ነው ፈልጉ የተባልኩት። ስለዚህ y ኡን ለማጣፋት ምን አደርጋለሁ? ይሄን part ሁለቱ opposite እንትናቸው sign ኣቸው opposite እንደገና magnitude ኣቸው ደግሞ እኩል እንዲሆን ነው። ስለዚህ ይሄንን በ -2 ባባዛው፣ ሁለተኛውን በ -2 ባባዛው y የሚባል ነገር ይጠፋና x ኡ ብቻ ይቀራል። ስለዚህ በ -2 ስናባዛው ይሄ ምን ይሆናል? -10 ይሆናል። ይሄ part ምን ይሆናል? Minus two y ይሆናል። ይሄ part ምን ይሆናል? በ -2 ሲባዛ -10 ይሆናል። አሁን እንደዚህ ሁለቱን እንደምራቸው አንድ ላይ አምስትና -10 ምን ይሆናል? Minus five x ነገር ይሆናል። ሁለቱ አንድ ላይ ዜሮ ይሆናል። ይሄን part አንድ ላይ በምትደምሩበት ጊዜ -15 ነገር ይሆናል። Negative በ negative ይጣፋና x is equals to ሶስት ነገር ይላል። የ x value ሶስት ይላል እኔ ጋር ያለው መልስ። ምርጫው ምናልባት ስንት እንዳለ አላቅም። ሶስት የሚል መልስ ካለ መልሳችሁ ሶስት ይሆናል ማለት ነው። ለማንኛውም የ x value three ይሆናል ማለት ነው። በዚህ አሰራር እንደዚህ አድርጋችሁ ትሰራላችሁ። ሰዓት ግን እናንተ ፈጠን በሉ። ከዚህ በላይ መፍጠን እችላለሁ። ለእናንተ ብዬ ነው ቀስ ያልኩት። እናንተ entrance በምትሰሩበት ጊዜ በጣም መፍጠን አለባችሁ። ሌላው ጥያቄያችን ደግሞ እዚህ ጋር suppose ተብለ A 1 2 2 3 ነገር ተሰጥቶናል። X 2 by 2 የሆነ matrix ነው ቢባል Ax minus A transpose equals to two A ነገር ነው። Then ሁለቱ እኩል ናቸው። ስለዚህ የ x ን value ወይም ደግሞ x ስንት ሊሆን ይችላል ነው የተጠየቅነው። ስለዚህ ምን እንደምናደርገው አሁን እዚህ ጋር let ብለን ግዴታ እኛ x equals to A B C D ነገር ብለን የሆነ assign ማድረግ አለብን። ከዚህ በኋላ ከዚህ ጋር ነው የምንጀምረው ማለት ነው። Ax minus A transpose is equals to two A በሚለው እንሰራለን ማለት ነው። Ax በሚሆንበት ጊዜ A ማለት one እንደዚህ ነገር ነው። 1 2 2 3 ነገር ነው። Times ከማን ጋር ይሆናል? A B C D ነገር bracket bracket እናንተ አድርጉበት። Minus A transpose ማለት ይህን መገልበጥ ነው። Transpose ኡ 1 2 2 3 ነገር is equals to Two a ጋር ተብለናል። ከ two a ጋር እኩል ይሆናል። Two a ማለት ደግሞ በሁለት ማባዛት a ን፣ ያ ማለት ደግሞ two four four፣ ሁለት ሲባዛ በሶስት ስድስት ነገር ይመጣል። እዚህ ጋር አሁን በምታዩበት ጊዜ እንደዚህ አድርጌ መስራት እችላለሁ። ሌላም ደግሞ ምን ማድረግ እችላለሁ? በአጋጣሚ ይሄ ጥያቄ transpose ኡና እንትኑ እኩል ነው አይደል? ምንድነው የሚባል ነገር አለ። Transpose እና normal matrix ኡ እኩል በሚሆንበት ጊዜ skew matrix ነው ብቻ ስሙ ጠፋኝ። ለማንኛውም እንደዛ የሚባል ነገር አለ። ሁለቱ እኩል ከሆኑ አሁን ለምሳሌ እዚህ ጋር transpose ስታደርጉት row ን ወደ column ነው አይደል? Row ን ወደ column ስታደርጉት ሁለቱ እኩል ናቸው። ያ ማለት A transpose ማለት ከ A ጋር እኩል ነው ማለት ነው። So ይሄን part ወደዚህ cross ሳደርገው plus a ነው የሚሆነው። Plus a ማለት ደግሞ three a ይሆናል ማለት ነው። ስለዚህ Ax is equals to three a, then Ax is equals to three a ብዬ ይህንን እንደዚህ ረዘም ያለውን ይሄን part ወደዚህ አምጥቼ ማለት ነው መስራት እችላለሁ። ያ ማለት Ax ማለት ይሄ part ነው። ከማን ጋር እኩል ይሆናል? ከ three a። በሶስት ማባዛት a ን ማለት እዚህ ጋር ቀንሼ እንደገና እዚህ ከምደምረው ይሻላል ምንም ቢሆን ማለት ነው። ስለዚህ Ax ማለት one times two one two three ነገር ከማን ጋር ነው የሚባዛው? ከ ABCD ጋር። ABCD ይሄ ማለት x ነው የምንፈልገው ማለት ነው። ከማን ጋር እኩል ይሆናል? Three a። Three a ማለት በሶስት ማባዛት ነው። Three ሶስት ሲባዛ በሁለት ስድስት፣ ስድስት እና ዘጠኝ ነገር። እናንተ በዚህም ስሩት በዚህም ስሩት ሁለቱም እኩል ይሆናል ብዬ አስባለሁ። ለማንኛውም normal እዚህ ጋር የሚታየው given ኣችሁ በዚህ ነው የሚሰራው። እዚህ ጋር ደግሞ transpose ኡ እና እንትኑ ደግሞ እኩል ነው። ስለዚህ ይህን cross አድርገው ደግሞ three a ይመጣል። ሁለቱም ተመሳሳይ ነው። እናንተ የሚቀላችሁን ሰዓታችሁን ምንም ቢሆን አንዲት ደቂቃም ብትሆን በጣም ትርጉም አላትና ሰዓታችሁን more እንትን የሚያደርግላችሁን ተጠቀሙ። ማባዛት ማለት row with column ስታባዙ ከዚህ ጋር እኩል ይሆናል። First row with first column ስታባዙ first entity ጋር ወይም ደግሞ A one one ጋር እኩል ይሆናል ማለት ነው። ስለዚህ one times a a፣ two times c a plus two c ከማን ጋር እኩል ይሆናል? ከሶስት ጋር። ሌላ ደግሞ እንደዚህ ነገር ይሄንንም አሁን ከዚህ ጋር ማባዛት ይሄንንም ከዚህ ጋር ማባዛት ነገር ነው። ስለዚህ ይሄን part ከዚህ ጋር ስናባዛው one times b b፣ two times d፣ ያ ማለት a plus two d ከማን ጋር እኩል ይሆናል? First row with second column ከሆነ first row with second column ካለው equivalent ጋር ነው እኩል የሚሆነው፣ ከስድስት ጋር እኩል ይሆናል። Two times, sorry, two three ከ AC ጋር ሲባዛ ይሄ part second row with first column ከሆነ second row with first column equivalent ኡ ጋር እኩል ይሆናል። ምክንያቱም ሁለት matrix ኦች እኩል ይሆናሉ የሚባለው entity በ entity ስለሆነ ማለት ነው። Entity ማለት አንዷ እንትኗ ማለት ነው፣ አንዷ part ኧ ማለት ነው። Two times a two a፣ three times c plus three c ከማን ጋር እኩል ይሆናል? ከስድስት ጋር እኩል ይሆናል። ሌላ እንደዚሁ በተመሳሳይ two b plus three d ከማን ጋር እኩል ይሆናል? ከመጨረሻ ላይ ያለው ዘጠኝ ጋር እኩል ይሆናል ማለት ነው። ከዚህ በኋላ ምንድነው የምታደርጉት? Simultaneous equation ለእያንዳንዱ መጠቀም ማለት ነው። ለዚህም እንደዛው ለዚህም እንደዛው simultaneous equation ተጠቅማችሁ የምትፈልጉትን value መፈለግ። አሁን እዚህ ጋር a እና c a እና c ነው። እዚህ ጋር ደግሞ ምንድን ነው a ያልኩት? እዚህ ጋር የሆነ ነገር የተምታታ ይመስላል። ለማንኛውም check ላድርገው። One times part a plus two c ነገር ከማን ጋር እኩል? ከሶስት ጋር። B ይቺን part b በሏት። ይሄ part b ነው የሚሆነው ምክንያቱም እዚህ ጋር one times a ብዬ እንደገና አሁንም እዚህ ጋር a ን የደገምኩት። ማድረግ የነበረብኝ first row with second column ነበር። ያ ማለት b plus two d ነገር ነው። ከማን ጋር እኩል የሚሆነው? ከስድስት ጋር። እሱ minor ስህተት ነው። ለማንኛውም ግን ስትሰሩ ያሳስታችኋል። ይህን ነገር ተጠንቀቁ። ሁለቱን ለማጣፋት ይህንን በ minus ሁለት ባባዛው a የሚባል ነገር ይጣፋል። በ minus ሁለት or ደግሞ አንዱን በአንዱም እያደረጋችሁ መስራት ትችላላችሁ። በ minus ሁለት ስናባዛው minus ሁለት a፣ ይሄ ደግሞ በ minus ሁለት ሲባዛ minus four c፣ በ minus ሁለት ሲባዛ minus ስድስት ነገር ይመጣል። ሁለቱን አንድ ላይ ስትደምሩት ይሄ part ዜሮ ይሆናል። ሁለቱ አንድ ላይ ምን ይሆናል? አራት እና ሶስት minus c ነገር ይመጣል። ይሄን part equal to zero, then የ c value ዜሮ ሆነ ማለት ነው። የ c value ዜሮ ከሆነ ይሄን part እንደዚህ ስታጣፉት two a equals to ስድስት፣ ያ ማለት over two ስታደርጉ የ a value ሶስት ሆነ ማለት ነው። A እና c ን አገኘው። እዚህ ጋር ደግሞ በዚህ ደግሞ ፎርሙላ ደግሞ ማንን እንፈልጋለሁ? B እና d ን። አሁንም እንደዚሁ በተመሳሳይ በማን አባዘዋለሁ? በ minus two ስናባዛው ይሄንን ይሄ ሁለቱ ዜሮ ይሆናል። Minus two ማለት ይሄ ይጣፋና እንደዛ ነገር እንደ ቅድሙ ነገር ማለት ነው። ተመሳሳይ አሰራር መስራት ነው። ለማንኛውም ይሄ ምን ይሆናል? Minus four d ነገር ይሆናል። Minus two b፣ ይሄ ደግሞ minus 12 ነገር ይመጣል። አንድ ላይ ደምሯቸው ይሄ ዜሮ ይሆናል። ይሄና ይሄ minus d is equals to minus 12 እና 9 ሲደመር ካልተሳሳትኩ minus 3 ነገር ይመስለኛል። D is equals to positive three ይመጣል። የ d ን value ካገኛችሁ ደግሞ አንዱ ላይ substitute ማድረግ ነው። Two b plus three d ነበር። የ d value ሶስት እና ሶስት ዘጠኝ፣ ወደዚህ cross ሲያደርግ ዜሮ ይሆናል። Then የ b value ደግሞ ዜሮ ይመጣል ይላል።
ለማንኛውም እናንተ ስትሰሩ ABCD ን እንደዚህ ማግኘት ትችላላችሁ ነገር ነው። የ A value የመጣልኝ 3 ነው። የ B value የመጣው 0 ነው። የ C value ም 0፣ የ D value 3 ነገር። ስለዚህ x ኣችሁ ምን ይሆናል ማለት ነው? ABCD ን ያልኩት ABCD ን ማስቀመጥ AB 3 0 0 3 ነገር እንደዚህ የሚል መልስ ካለ ልክ ነን ማለት ነው። እንደዚህ የሚል መልስ ከሌለ ደግሞ edit በማድረግበት ጊዜ check አደርገዋለሁ። ለማንኛውም ግን እናንተ ስትሰሩ አሰራሩን ለማሳየት ያክል ነው። አሰራሩ እዚህ ጋር መደመር መቀነሱ ላይ ነው ስህተት ከተፈጠረ፣ ስህተት ግን እንዳይፈጠር በጣም መጠንቀቅ ያስፈልጋል entrance ላይ። ለማንኛውም መልሱ እንደዚህ ነገር መጥቷል። በእኔ አሰራር check አድርጉት። ቀድሜ ወረቀት ላይ ሰርቼ ምናምን እዚህ ጋር እንዳልሰራ እና ፈጠን እንዳላረገውም ወይም ደግሞ ስህተት እንዳልቀንስ ሌላ ስራ ስላለብኝ ነው። ይሄ tutor ኡ ቋሚ ስራዬ ስላልሆነ ነው፣ ተረዱኝ ለማለት ነው። ሌላ ደግሞ ቀጣዩ ጥያቄ ለዚህ ቪዲዮ የመጨረሻ የሚሆነው A እና B 3 by 3 matrix ናቸው ተብለናል። እንደገና ደግሞ identity matrix ነው። I ማለት identity matrix ነው ወይም ደግሞ I 3 ማለት ነው። ያው 3 በ3 ነው የሚለውን ነው እና A እና B 2 I ተብለናል። A እና B 2 I ማለት two times identity matrix። Identity matrix ማለት ምን ማለት ነው? 1 0 0 3 በ3 ከሆነ ነው የምላችሁ 0 1 0 0 0 1 ማለት ነው። Identity ማለት diagonal ኡ one የሆነ፣ 2 by 2 ከሆነ እንደዚህ ነገር ብቻ፣ 3 by 3 ከሆነ ያሁኑን ማለት ነው። እና two times ከሆነ ምንድነው የሚሆነው? ይሄ part እንደዚህ one one የነበረው two two መሆን ማለት ነው። 2 0 0 0 2 0 0 0 2 ነገር እንደዚህ diagonal ኡ ሁለት ሁለት ይሆናል ነው፣ በሁለት ስለምታባዙት እያንዳንዱ scalar product ስለሆነ ማለት ነው። እና AB ማለት ከ two I ጋር እኩል ነው ተብለናል። እንደገና ደግሞ determinant of B 6 ነው ተብለናል። Determinant of A transpose ነው የተጠየቅነው። ይሄ ማለት ምን ማለት ነው? Transpose ኡና እንትኑ እኩል ነው ስላልኳችሁ ከ determinant of A ጋር ተመሳሳይ ነው። ስለዚህ የ A ን determinant እንደተጠየቃችሁት ማሰብ ነው። So ምንድነው ማድረገው አሁን እዚህ ጋር AB ተሰጥቶኛል። AB ማለት determinant ኡ መፈለግ እችላለሁ። AB determinant of AB is equals to determinant of two A ነገር አድርጌ two I ማለት ነው። Sorry, two I ማድረግ እችላለሁ ማለት ነው። Then የዚህ determinant diagonal ኡን ማባዛት ነው አይደል? One ከሆነ identity ከሆነ one ነው የሚሆነው። በ two ግን ሲባዛ ምንድነው two cube ይሆናል። ያ ማለት 8 ማለት ነው። Or ደግሞ ይህንን እንደዚህ diagonal ኡን ስታባዙት 8 ይሆናል እንትኑ። AB ማለት ደግሞ determinant ኡ ደግሞ ምንድነው? በ property ው መሰረት determinant of AB ማለት determinant of A times determinant of B ማለት ነው። Then determinant of A times determinant of B is equals to 8 ነገር ይሆናል። A ን የተጠየቁት determinant of A is equals to 8 over determinant of B ይሆናል። Determinant of B ማለት 6 ማለት ነው። አቃሉትና 4/3 ነገር ይመጣላችኋል ማለት ነው። በጣም simple ነገር ነው፣ ብዙ የሚከብድ ነገር የለውም። Property ዋን ብቻ ትንሽ ማስታወስ ነው። ቀጣይ ሌሎች እንደዚህ አይነት አዝግ አዝግ ጥያቄዎችን እንሰራለን፣ ሌላ batch ላይ የመጡ ማለት ነው። ይሄ 2004 እና 2005 ይመስለኛል። ለማንኛውም ከዛ በኋላ 2005ም ላይ ሌሎች ጥያቄዎችም አሉ። እስከ 2011 እንደዚህ በ part በ part እንቀጥላለን። ካለኝ ሰዓት አንጻር ነው ቶሎ ቶሎ ቪዲዮ ማለቅላችሁ። ለማንኛውም ፈተናችሁም እየደረሰ ነው። እናንተም በደንብ ቸኩሉ። ይራዘማል አይራዘምም የእናንተ topic ሊሆን አይገባም። በተደጋጋሚ ነግሬያችኋለሁ።